ትራምፕ በኮሎምቢያ የ25% ቀረጥ ጣሉ። ይህ ማዕቀብ ሁለት የአሜሪካ ወታደራዊ አውሮፕላኖች በኮሎምቢያ እንዳያርፉ መከልከሉን ተከትሎ ነው። የአሜሪካ የቴክኖሎጂ ኩባንያዎችን ያስደነገጠው አዲሱ የቻይና ስሪት መተግበሪያ ይፋ ሆኗል። ይህ ትራምፕ የቲክቶክ ኩባንያ ዘጋለው የሚለው የሕግ ማዕቀብ ተከትሎ መሆኑም ተገልጿል። ዲፕሴክ የተባለው የ AI መተግበሪያ የዓለማችን ተፈላጊ መተግበሪያም ሆኗል። የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከግብጽ ፕሬዝደንቱ አብደልፈታህ አልሲሲ ጋር በካይሮ ከተገናኙ በኋላ አዲስ ስምምነት ፈርመዋል። የስምምነት ይዘቱ ወደ እናንተ እናቀርባለን። ሲአይኤ በኮሮና ቫይረስ አነሳስ ዙሪያ አዲስ እርስ በርሱ የሚጣረስ የተባለው መረጃ ይፋ አደረገ። በቻይና ላይ ያለኝ መተማመን ቅንጣት ታህል ነውም ብለዋል የሲአይኤ ኃላፊው። ቻይና በበኩሏ ፖለቲካዊ መጠምዘዝ ብለዋለች። ጤና ይስጥልኝ። ይህ አድማስ ዜና ነው። ወቅታዊ ቀጠናዊና ዓለም አቀፋዊ ጉዳዮችን ይዘን ወደ እናንተ እናቀርባለን። ወደ ዝርዝሮቹ እናቀናለን። የአሜሪካ የቴክኖሎጂ ኩባንያ ያስደነገጠው አዲሱ የቻይና ስሪት መተግበሪያ ይፋ ሆኗል። ይህ ትራምፕ የቲክቶክ ኩባንያ ዘጋለው የሚለውን የሕግ ማዕቀፍ ተከትሎ መሆኑን የተገለጸው። ዲፕሴክ የተባለው የ AI መተግበሪያ የዓለማችን ተፈላጊው መተግበሪያ ሆኗል። ይህ ቻይና መሰረቱ ያደረገው መተግበሪያ እንደ ጎግል ጂሚኒ፣ እንደ ኦፕን አይ ኩባንያዎችን ቻት ጂፒቲ እና ሌሎች artificial intelligence መተግበሪያዎች ጋር ተመሳሳይ አገልግሎት እንዲሰጥ ተብሎ የተዘጋጀ መሆኑ የተነገረው። የአሜሪካ የቴክኖሎጂ ኩባንያዎችን artificial intelligence መተግበሪያዎችን ቢሊዮን ዶላር ወጪ አድርገው የሰሩ ቢሆንም ይህ የቻይናው ጀማሪ ኩባንያ ግን በትንሽ ወጪ መሰራቱ የዓለም አይን ስበዋል ነው የተባለው። የዲፕሴክ መተግበሪያ በ6 ሚሊዮን ዶላር ወጪ መሰራቱ ብቻ ሳይሆን ለተጠቃሚዎች እየሰጠ ያለው አገልግሎት ፈጣን መሆኑ በብዙዎች ተመራጭ መሆኑ ችለዋል ተብለዋል። እንደ ቢዝነስ ኢንሳይደር ዘገባ ከሆነ ዲፕሴክ መተግበሪያ አሁን ላይ በ App Store ላይ ቁጥር አንድ ተፈላጊ መሆኑን አስነብበዋል። ትራምፕ ቻይና የቴክኖሎጂ ምርቶች እንዳትጠቀም ማዕቀብ መጣላቸው የሚታወስ ሲሆን ይህንን ተከትሎ ይህ መተግበሪያ በአሜሪካ ማዕቀብ ለተጣለባት ቻይና ጥሩ አጋጣሚ እንደሚሆን ነው እየተገለጸ ያለው። ዲፕሴክ መተግበሪያው ለተጠቃሚዎች በውድ ዋጋ አገልግሎት ሲሰጡ የነበሩ ኩባንያዎችን የዋጋ ማስተካከያ እንዲያደርጉ ሊያስገድድ እንደሚችል ነው እየተገለጸ ያለው። የዶናልድ ትራምፕ አስተዳደር ለ artificial intelligence መሰረተ ልማት ልዩ ትኩረት እንደሚሰጥ የገለጸ ሲሆን ከሰሞኑ የ500 ቢሊዮን ዶላር ስምምነት ከኦፕን አይ ኩባንያ ጋር መፈራረማቸው የሚታወስ ነው። የ artificial intelligence ቴክኖሎጂ እየዘመነ ሲሄድ በሰዎች የሚከወኑ መሰረታዊ ስራዎች ሳይቀር ይሰራል በሚል ቴክኖሎጂ ቁጥጥር እንዲደረግበት ባለሙያዎችን በተደጋጋሚ እያስጠነቀቁ ናቸው። ሲአይኤ በኮሮና ቫይረስ አነሳስ ዙሪያ አዲስ እርስ በርሱ የሚጣረስ የተባለው መረጃ ይፋ አድርገዋል። በቻይና ላይ ያለኝ መተማመን ቅንጣት ታህል ነው ያለው የሲአይኤ ኃላፊው፣ ቻይና በበኩሏ ፖለቲካዊ መጠማዘዝ ብለዋለች። የአሜሪካው የስለላ ተቋም ሲአይኤ ኮቪድ ከቻይና ቤተ ሙከራ ሾልኮ የወጣ የሚሆንበት እድል ሰፊ እንደሆነ የገለጸ ነው። ከቤተ ሙከራ ሾልኮ ቫይረሱ ካመለጠ በኋላ ወደ እንስሳት ተሸጋግረዋል ተብለዋል። የሲአይኤ ቃል አቀባዩ እንዳሉት ቫይረሱ በተፈጥሮ የተከሰተ ከመሆኑ እድሉ ከምርምር ጋር በተያያዘ የሸለከ የመሆኑ እድል ሰፊ ነው ብለዋል። ዶናልድ ትራምፕ የሾሟቸው የሲአይኤ አዲስ ኃላፊ ጆን ራትክሊፍ ከወሰኗቸው የመጀመሪያዎቹ ውሳኔ አንዱ ግኝቱን የማስታወስ እንዲሁም የማስተዋወቅ መሆኑ እየተገለጸ ነው። የቀድሞው የትራምፕ አስተዳደር ብሔራዊ ደህንነት ኃላፊ የነበሩ ኃላፊው ከቻይና በብዙ ጉዳይ ያለውን ስጋት ማንሳት አለብኝ፣ በሚሊዮን የሚቆጠሩ አሜሪካውያን ሞተው የቫይረሱ መነሻ ሳይጠና ሊቀር አይችልም፣ የመጀመሪያ ኃላፊነት ውሳኔ ነውም ብለዋል። ሲአይኤ መግለጫው ሲያወጣ ስለ መረጃው በአነስተኛ መጠን ያለው እርግጠኝነት ሲል ገልጾታል። ይህ ማለት ወደ ድምዳሜ የወሰደው መረጃ ጥልቀት የጎደለው ወይም እርስ በርሱ የሚጣረስ መረጃ የተመረኮዘ ነው የሚሉ ብዙዎች ናቸው። አንዳንዶቹ ቫይረሱ ያለ ሳይንቲስቶች ወይም ቤተ ሙከራ ጣልቃ ገብነት በተፈጥሯዊ መንገድ የተነሳና በእንስሳት አማካኝነት የተስፋፋ ነው ብለው እንደሚያምኑ እየተገለጸ ነው። ይሁን እንጂ ከቤተ ሙከራ የሸለከ ነው የሚለውን መላምት በተለይ ሳይንቲስቶቹን አይቀበሉትም። ይህንን መላምት የሚደግፍ በቂ መረጃ የለም ብለውም ይከራከራሉ። ቻይናም ይህ ሀሳብ የአሜሪካ ፖለቲካዊ መጠማዘዝ ነው ስትል አጣጥለዋለች።
የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ከግብጽ ፕሬዝደንት አብዱልፈታህ አልሲሲ ጋር በካይሮ ከተገናኙ በኋላ አዲስ ስምምነት ተፈራርመዋል። ሶማሊያና ግብጽ ተስማምቷል የተባለው ውል ሽብርተኝነት ለመዋጋት ነው ተብሏል። ሶማሊያና ግብጽ አልሸባብን ለመዋጋት በትብብር ለመስራት መስማማታቸው የሶማሊያ መከላከያ ሚኒስቴር ነው ያስታወቀው። ይህ የተገለጸው የ5 ዓመት የስራ ጊዜ በዚህ ወር የመጀመሪያ ላይ የጀመረው በሶማሊያ የአፍሪካ ህብረት የድጋፍ ተልእኮን በተመለከተ የመጨረሻው የቴክኒክ ውይይት መደረጉን ተከትሎ መሆኑ ነው የተገለጸ ያለው። ሚኒስትሩ ባወጣው መግለጫ የሶማሊያ ፌዴራል መንግስት ግብጽ የሽብር ቡድኑ በማጥፋት የምትጫወተው ሚና ያውቃልና ከሌሎች ወታደራዊ አጋር ሀገራት ጋር መሆን የሚያበረክቱት አስተዋጽኦ ይጠብቃል ሲል መግለጹ አናዶሉ ነው የዘገበው። የሶማሊያ መንግስት አልሸባብን ለማመልከት የኪዋሪጅ የሚለው ቃል ይጠቀማል። የሚኒስትሩ መግለጫ የወጣው የሶማሊያ ፕሬዝደንት ሐሰን ሼህ መሐመድ ከግብጽ ፕሬዝደንት አብዱልፈታህ አልሲሲ ጋር በካይሮ ከተገናኙ ከጥቂት ቀናት በኋላ ነው። ሁለቱም መሪዎች የሁለቱም ሀገራት ግንኙነት ወደ ስትራቴጂካዊ አጋርነት ከፍ ለማድረግ እንዲሁም በትምህርት፣ በፍትህ፣ በፖለቲካ፣ በደህንነት፣ በመገናኛ፣ የኢኮኖሚ መስኮች ትብብር ለማጠናከር ተስማምተዋል መባላቸው ተከትሎ ነው። በተጨማሪ የሶማሊያ ዲፕሎማሲያዊ ፓስፖርት ባለቤቶች ከቪዛ ነጻ የሚያደርግ ስምምነትም ተፈራርመዋል የተባለው። ነሐሴ 2016 ሶማሊያና ግብጽ የሁለትዮሽ የጸጥታ ትብብር ለማጠናከር የመከላከያ ስምምነት መፈራረማቸው የሚታወስ ነው። በሁለቱ ሀገራት መካከል ያለው የንግድ ግንኙነት ሰፍቷል ሲባልም ቆይተዋል። በግብጽ የስታቲስቲክስ ባለስልጣን መረጃ መሰረት በፈረንጆቹ 2024 የመጀመሪያው አጋማሽ የንግድ ልውውጥ መጠን 59 ሚሊዮን ዶላር መድረሱም ተዘግቧል። ትራምፕ በኮሎምቢያ የ25% ቀረጥ ጣሉ። ይህ ማዕቀብ ሁለቱ የአሜሪካ አውሮፕላን በኮሎምቢያ እንዳያርፉ መከልከሏን ተከትሎ ነው። ኮሎምቢያ አሜሪካ በግዳጅ ያስወጣቻቸው ስደተኞች አልቀበልም ማለቷ ተከትሎ የ25% ቀረጥ ተጥሎባታል ተብሏል። አሜሪካ በሁለት ወታደራዊ አውሮፕላኖች የኮሎምቢያ ስደተኞች በማጓጓዝ ላይ እያለች አውሮፕላኑ እንዳያርፉ ተከልክለዋል። ኮሎምቢያ ቡናና ነዳጅ ጨምሮ በርካታ ምርቶች ለአሜሪካ ገበያ ማቅረብ ላይ እንደነበረች የሚታወስ ነው። ኮሎምቢያ አሜሪካ በግዳጅ ያስወጣቻቸው ስደተኞች አልቀበልም ማለቷን ተከትሎ የ25% ቀረጥ ተጥሎባታል ተብለዋል። የዓለማችን ልዕለ ኃያሏ ሀገር የሆነችው አሜሪካ በህገወጥ መንገድ ወደ ሀገሯ የገቡትን ስደተኞች በግዳጅ ማባረር ጀምራለች። አዲሱ የትራምፕ አስተዳደር ስደተኞች ወደ የመጡበት ሀገራት በግዳጅ እየመለሰ ሲሆን በትናንትናው ዕለትም የኮሎምቢያ ስደተኞች ወደ ቦታው ለመመለስ ሞክረዋል። በሁለት ወታደራዊ አውሮፕላኖች ስደተኞች ጭኖ እያጓጓዘ የነበረው የዶናልድ ትራምፕ አስተዳደር ኮሎምቢያ አውሮፕላኖቹ እንዳያርፉ መከልከሏን ቢቢሲ ዘግበዋል። ይህንን ተከትሎም አሜሪካ ከኮሎምቢያ ወደ ሀገሯ በሚገቡ ምርቶች ላይ የ25% ቀረጥ ክፍያ ጥላለች። ከዚህ በተጨማሪ ለኮሎምቢያ ባለስልጣናት ተሰጥተው የነበረው ቪዛዎች እንዲሰረዙም ውሳኔ ተላልፎባቸዋል። ኮሎምቢያ ከአሜሪካ ጋር አለመተባበሯ ከቀጠለ የንግድ ቀረጥ ክፍያው ወደ 50% ከፍ ሊል እንደሚችል እየተገለጸ ነው። የኮሎምቢያ ፕሬዝደንት ጉስታቮ ፔትሮ በበኩላቸው ሀገራቸው በአሜሪካ የመኖሪያ ፈቃድ የሌላቸው ዜጎችን ለመቀበል ዝግጁ መሆኑን ገልጸው እንደ ወንጀለኛ ክብራቸውን ባልጠበቀ መልኩ በወታደራዊ አውሮፕላኖች እንዲመጡ አንፈልግም ብለዋል። እንዲሁም ኮሎምቢያ በአሜሪካ ላይ የተጣለባት ቀረጥ ተመሳሳይ እርምጃ ልትወስድ እንደምትችልም ፕሬዝደንት ፔድሮ ተናግረዋል። አሜሪካ 20% የቡና ፍላጎቷን ከኮሎምቢያ የምታስወጣ ሲሆን አቮካዶ፣ ነዳጅና ሌሎች አትክልት ፍራፍሬ ከኮሎምቢያ ታስመጣለች። ዶናልድ ትራምፕ ህገወጥ ስደተኞችን ለመመለስ የማይተባበሩ ሀገራት ላይ እርምጃ መውሰዳቸው እንደሚቀጥሉ በተደጋጋሚ እየዛቱ ናቸው። የትራምፕ አስተዳደር የአሜሪካ ጎረቤት የሆኑ ሀገራት ህገወጥ ስደተኞች በገፍ ወደ አሜሪካ እንዲገቡ ተባብረዋል የሚል አቋምም አላቸው። እነዚህ ስደተኞች ወደ የመጡበት ሀገር ለመመለስ ካልተባበሩ የተለያዩ ማዕቀቦች ሊጣልባቸው እንደሚችል አሁንም እያስጠነቀቁ ናቸው። የተከበራችሁ የቻናላችን ቤተሰቦች፣ ለዛሬ ጉዳዮቻችን የያዝናቸው እነዚህ ነበሩ። በሌላ ጉዳዮችን እስከምንገናኝ ቸር ሰንብቱ። ቻናላችን share፣ like፣ subscribe በማለት ቤተሰብ ይሁኑ።